መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገው ዓለም አቀፉ የሰላምና ልማትም ተቋም ምክትል ፕሬዚዳንት የሆኑት አንድሪው ዌስ ፕሬዚዳንት ዶናልድ ትራምፕ ለሁለተኛ የስልጣን ዘመናቸው ለመጀመሪያ ጊዜ ከሩሲያ አቻቸው ጋር ከነገ በስቲያም አርብ ዕለትም ሲገናኙ እውነተኛው የትራምፕ ማንነት በተግባር ለመጀመሪያ ጊዜ ይፈተናልም ይላሉ። የፕሬዚዳንት ዶናልድ ትራምፕ ነጩ ቤተ መንግስት በበኩሉም ሁለቱ መሪዎች ማለትም ፕሬዚዳንት ትራምፕና ፕሬዚዳንት ፑቲን የሚያደርጉት የፊት ለፊት ውይይትም ፕሬዚዳንት ዶናልድ ትራምፕ በዩክሬን እየፈሰሰ ያለውን ደም፣ እየጠፋ ያለውን የሰው ሕይወትም፣ እየወደመ የሚገኘውን የሀገር የህዝብና የግል ሀብትን እንዲቆም ያላቸውን ፍላጎትን አመላካች ነው። የፕሬዚዳንት ትራምፕ ያልተለመደው አቀራረብ ዓለም ከዚህ በፊትም ያልተከተለው የቆየው የዲፕሎማሲ ባህልን ወደ ጎን የሚያደርግ ነው ብሎታል። የቀድሞው ፕሬዚዳንት ትራምፕ የብሔራዊ ደህንነት አማካሪ ቦልተን ባለፈው ሳምንት ከኒውስ ኔሽን ጋር ባደረጉት ቃለ ምልልስ የቀድሞው የኬጂቢም ሰላዩ በብዙዎችም ዘንድ ንግግሮቻቸውን የመለወጥ ባህሪ ወይም master manipulator የሚል ስያሜ ያላቸው ፕሬዚዳንት ፑቲን የቀድሞው የዩክሬኑ ፕሬዚዳንት ዘለንስኪን በበኩላቸው ዛሬ በሰጡትን አስተያየትም ለጓደኞቼም፣ ለአሜሪካው ፕሬዚዳንት፣ ለአውሮፓ አጋሮቻችን እንደተናገርነው ፑቲን ከአርቡ ውይይትም ሰላምን ማምጣትም በጭራሽ አይፈልጉም። ፑቲን የተቀረውን የዩክሬን ግዛቶችን ለመውረር እንጂም ለሰላም የተዘጋጁ ሰው አይደሉም። ስለዚህም በፑቲን ላይ የሚደረገው ማዕቀብም ከአሜሪካን በኩል ብቻ ሳይሆን ከአውሮፓ አጋሮቻችን በኩልም ሊጫን ይገባልም ብለዋል። የአላስካ ውይይት ዋነኛ ዓላማው የአስቸኳይ ተኩስ አቁም ስምምነት መዳረስ መሆኑን የገለጹትም ዘለንስኪ ይህንንም ፕሬዚዳንት ትራምፕ በተደጋጋሚ ጊዜያት ተናግረዋል። ከውይይቱም በኋላ ማብራሪያ እንደሚሰጡኝ ቃል ገብተውልኛል። ስለ ቀጣዩ የጋራ ጉዟችንም እንወስናለን ብዬም ተስፋ አደርጋለሁም ብለዋል። የዩክሬኑ ፕሬዚዳንት ዘለንስኪ ሳይታደሙ ስለ ዩክሬን እጣ ፈንታ የአሜሪካው ፕሬዚዳንት ትራምፕና በወራሪነት የተፈረጁት የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዴት ሊመክሩ ይችላሉ የሚለው ጥያቄ ፕሬዚዳንት ዘለንስኪን ጨምሮ የብዙዎች መነጋገሪያ ጉዳይ ሆኖም ሰንብቷል። በዚህም ጥያቄ ዙሪያም በትላንትናው ዕለትም ለጋዜጠኞች መግለጫ የሰጡትም የዋይት ሃውስ የፕሬስም ሴክሬታሪያም ካሮሊን ላቬት ፕሬዚዳንትም ትራምፕ አርብ ዕለት ከፕሬዚዳንት ፑቲን ጋር የሚያደርጉት ውይይት የማዳመጥም ተግባር ብቻ ነው። ይህ ማለትም የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው አቻቸው ላለፉት 3 ዓመታት ዩክሬንና ሩሲያን ደም እያፋሰሰ የሚገኘው ዘግናኝ ጦርነትን ለመቀልበስ በሚል እሳቤም ከነገ ወዲያም አርብ ዕለትም በአላስካም ግዛትም ይገናኛሉም ተብሎ ይጠበቃል። ይህ የሁለቱ የዓለማችን ከባድ ሚዛን መዛኞች መሪዎች ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ቭላዲሚር ፑቲን ግንኙነትም የዓለማችን ሰሞነኛ ዋነኛ ትኩረትም ሆኗል። በርካታ ግዛቶችም በሩሲያ ወረራ ተፈጽሞባቸዋል የሚል ዓለም አቀፍም ድረሱልኝ ጥሪ የምታቀርበው ዩክሬን ባልተገኘችበትም የሩሲያንና የዩክሬን ጦርነትን ለአንዴና ለመጨረሻ ጊዜ ቢቻል በዲፕሎማሲያዊም ካልሆነ በማዕቀብና የተለያዩ ጫናዎች አማካኝነትም እቋጫለሁ የሚል ቃላቸውን በተደጋጋሚ ጊዜያትም ያሰሙት ፕሬዚዳንት ዶናልድ ትራምፕ የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪና የአውሮፓ ህብረትን የሰላም ውይይቱም ቀጥተኛ ተሳታፊዎችም ሳያደርጉም ከፕሬዚዳንት ፑቲን ጋር በቅድሚያ በመጪው አርብም አላስካ ግዛት ውስጥ ለመገናኘታቸው መወጠናቸው በበርካታዎች ዘንድም አነጋጋሪ ጉዳይ አድርጎታል። እንደ ዩክሬኑ ፕሬዚዳንት ዘለንስኪ እምነትም ሩሲያም በአላስካ ላይ የሚደረገው ስብሰባም ከመካሄዱ በፊትም የሩሲያ ኃይሎችም በዶኔትስኪ ግዛት ውስጥ 10 ኪሎ ሜትር ጠልቀው በመግባትም ተቆጣጥረውታል። ይህም የሚያሳየው ሩሲያ ለድርድሩ ዝግጁ አለመሆኗን፣ በተቃራኒው በድርድሩ ሽፋን ሩሲያም ለአዲስ ወረራ እስከ መስከረም ወር ድረስም እየተዘጋጀች ነው የሚል ወቀሳም ከዩክሬን በኩል እየተሰማ ይገኛል። ፕሬዚዳንት ዶናልድ ትራምፕ ባለፈው ዓመትም በፕሬዚዳንታዊ ምርጫ ውድድር ወቅት ስልጣን በያዙ በ24 ሰዓት ውስጥ የዩክሬን ሩሲያን ደም አፋሳሽ ጦርነትን እንደሚያስቆሙ የደጋፊዎቻቸውን የሰላም ወዳድም የመራጮችን ህዝብም ቀልብ ለመሳብ ቢችሉም ፕሬዚዳንት ትራምፕም ወደ ነጩ ቤተ መንግስትም ከገቡም 8 ወራት ተቆጥረዋል። ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ምድር እጅግ ግዙፍና አውዳሚ የተባለው የሩሲያና የዩክሬን ጦርነትንም ከተጀመረም ወደ አራተኛው ዓመት።
ሊገባ ጥቂት ወራት የቀረው ሲሆን ብዙን ጊዜም የአሜሪካ መሪዎችም ከሩሲያ አቻዎቻቸው ጋር ፊት ለፊትም ተገናኝተው እጅ ለእጅም ሲጨባበጡ ማየትም የአገር ውስጥ ፖለቲካ ትኩሳቱን ይጨምራል። ዓለም አቀፍም ትኩረትም እንዲሁም በድጋፍና በተቃውሞ አስተያየትም ይቀጣጠላል። በተለይ ሩሲያን በወራሪነት በኮሚኒስት አገርነት ለሚፈርጁ የአሜሪካን ፖለቲከኞችም እንዲሁም የአሜሪካ መሪ የአገር ውስጥም የፖለቲካም ጫናውን ትችቱን ወደ ጎን አድርጎም ከሩሲያ ፕሬዚዳንት ጋር ሲገናኝ የተለያዩ መብጠልጠሎችና እንደሚጠብቁትም የቀደሙ ታሪክና መዝገቦችም ይገልጻሉ። የአሜሪካና የሩሲያ መሪዎችም ለመጨረሻ ጊዜም ፊት ለፊትም በመገናኘትም የተጨባበጡትም ባለፈው ሰኔ 16 2021 ኤሮፓ አቆጣጠር የቀድሞው የአሜሪካ ፕሬዚዳንት ጆ ባይደን ከሩሲያው አቻቸው ቭላዲሚር ፑቲን ጋር በታሪካዊቷ የስዊዘርላንድ ላግራግ ህንፃ ውስጥም ሲሆን የጋራ ውይይታቸውም ከ4 ሰዓትም አላለፈም ነበረ። የዩክሬን ግዛት የነበረችው ክሬሚያን የዛሬ 11 ዓመት እንደ ፈረንጆቹ አቆጣጠር በ2014 በኃይል የግዛቷ አካል አድርጋለችም ተብሎ ከምዕራባውያን በኩል በተለይም ከበለጸጉትም 8 አገራት ወይም G8 አባላት የታገደችው በአሜሪካ የውስጥም ፖለቲካን በተለይ በፕሬዝዳንታዊ ምርጫ ውስጥም ጣልቃ ትገባለች፣ ምርጫውንም ታመሰቃቅላለች የሚል ውንጀላ የሚቀርብባት ነገር ግን ትችቶችን አጥብቃም የምትቃወመው ሩሲያ ፕሬዝዳንቷ ፑቲን ከቅርብ ጊዜያት ወዲህ ከአንድ የG7 መሪ ጋር ቀጥተኛ ግንኙነት ሲያደርጉ አርብ ዕለትን ከፕሬዝዳንት ትራምፕ ጋር የሚያደርጉትም ውይይትም የመጀመሪያው ይሆናል ተብሎም ይጠበቃል። የቀድሞው የሩሲያ የስለላ ድርጅት በእንግሊዝኛው ምህጻረ ቃል KGB ዋና ኃላፊ የነበሩትም ከዚያም በንግግራቸው ቁጥብ የሆኑት ነገር ግን ዝምታቸው በራሱ አደገኛ መሆኑ በብዙዎች ዘንድ የሚታመነው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ዶናልድ ትራምፕ ጋር ፊት ለፊትም ሲገናኙ ለሁለተኛ ጊዜም ቀደም ሲል በፊንላንድ ፕሬዚዳንት ግብዣም በፊንላንድ ሄልሲንኪ በሚገኘው የፕሬዚዳንቱ ቤተ መንግስት ውስጥ የዛሬ 7 ዓመት በግንባር ተገናኝተው ከካሜራ ፊት እጅ ለእጅ ቢጨባበጡ በኋላ ግን በዝግ ስብሰባ አዳራሽም የመከሩት ፕሬዚዳንት ፑቲንና ፕሬዚዳንት ትራምፕ ከውይይታቸው በኋላም ለጋዜጠኞች የተለያዩ መግለጫዎችም ሰጥተው ነበረ። ፕሬዚዳንት ዶናልድ ትራምፕ የቀድሞውን የአሜሪካ ምክትል ፕሬዚዳንት ሂለሪ ክሊንተንን ያሸነፉበትም በብዙዎች ዘንድ የአሜሪካ የውስጥ ፖለቲካ ገመናን የወጣበትና አነጋጋሪ የተባለው የ2016ቱ ፕሬዚዳንታዊ ምርጫ ላይ የሩሲያ የበይነ መረብ በርባሪዎች እጅ አለበት ተብሎ በስፋትም ተወርፎ ነበረ። ታዲያም ፊንላንድ ሄልሲንኪ ላይ ከፑቲን ጋር ተገናኝተው የነበሩት ፕሬዚዳንት ትራምፕ በወቅቱ ለጋዜጠኞች በሰጡት ምላሽ የአሜሪካ ምርጫን በተመለከተ ፑቲን ሩሲያ እጆቿ እንደሌለበትም ተናግረዋል። እኔም ሩሲያ በእኛ ምርጫ ውስጥ እጆቿን ስለመክተቷ መረጃ ያለ አይመስለኝም የሚል የአሜሪካ የስለላ ሰራተኞችም ግምገማን የሚቃረን ከሪፐብሊካን ፓርቲ ከፍተኛ አመራሮች መካከል አንዱ የነበሩትም የቀድሞው የአሪዞና ግዛትም ተመራጩ ሴናተር ጆን ማኬን ሳይቀር አሳፋሪ የስብሰባም ክንውን በማለትም አብጠልጥለውት ነበረ። የቀድሞው የፕሬዚዳንት ዶናልድ ትራምፕ የደህንነት አማካሪ የነበሩትም ጆን ቦልተንም ፕሬዚዳንት ፑቲን ከሄልሲንኪ ውይይት በኋላ እየሳቁ እየፈነደቁ ተመልሰዋል በማለትም በዓለም አቀፉ መድረክም ትራምፕ ላይም አፊዘውባቸዋል። ሩሲያም የግዛቷ አካል የነበረችው ዛሬም አንዳንድ ጸሐፊዎቿና ፖለቲከኞቿ የኛ ግዛት የሚሏት እንደ ፈረንጆቹ አቆጣጠር በ1867 ለአሜሪካ 1 ሄክታር መሬት በ2 የአሜሪካ ሳንቲም ስሌት በአጠቃላይ በ7.2 ሚሊዮን የአሜሪካን ዶላር አሜሪካም ከሩሲያ የገዛቻት አላስካ ግዛት ውስጥ አርብ ዕለት ውይይት የሚያደርጉት ፕሬዚዳንት ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን የበላይነትን ፑቲን በትራምፕ ላይ ተቀዳጅተው ሊጠናቀቅ ይችላል የሚል ስጋትም ከወዲሁ በፕሬዚዳንት ትራምፕም ከፍተኛ ባለስልጣናት ዘንድ ሳይቀርም እየተሰማ ይገኛል። በመጀመሪያም የስልጣን ዘመናቸው ከፕሬዚዳንት ፑቲን ጋር በግንባር ለስድስት ጊዜያት የተገናኙትም በርካታ የስልክ ልውውጦች የሚያደረጉት ፕሬዚዳንት ትራምፕ የቅርብ አማካሪዎቻቸውን ምክር ሳይሰሙ በራሳቸው መንገድ የሚጓዙባቸው ሂደትም ባለፈው ጥር ወር የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን ከነጩ ቤተ መንግስታቸው በመጋበዝ ከአንድ ጋባዥ አገር የማይጠበቅም ዝልፊያና ዱላ ቀረሽን ቃላት መስተላለፋቸው አይዘነጋም። መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገው ዓለም አቀፉ የሰላምና ልማትም ተቋም ምክትል ፕሬዚዳንት የሆኑት አንድሪው ዌስ ፕሬዚዳንት ዶናልድ ትራምፕ ለሁለተኛ የስልጣን ዘመናቸው ለመጀመሪያ ጊዜ ከሩሲያ አቻቸው ጋር ከነገ በስቲያ አርብ ዕለት ሲገናኙ እውነተኛው የትራምፕ ማንነት በተግባር ለመጀመሪያ ጊዜ ይፈተናልም ይላሉ። የፕሬዚዳንት ዶናልድ ትራምፕ ነጩ ቤተ መንግስት በበኩሉም ሁለቱ መሪዎች ማለትም ፕሬዚዳንት ትራምፕና ፕሬዚዳንት ፑቲን የሚያደርጉት የፊት ለፊት ውይይትም ፕሬዚዳንት ዶናልድ ትራምፕ በዩክሬን እየፈሰሰ ያለውን ደም፣ እየጠፋ ያለውን የሰው ሕይወት፣ እየወደመ የሚገኘውን የሀገር የህዝብና የግል ሀብትን እንዲቆም ያላቸውን ፍላጎትን አመላካች ነው። የፕሬዚዳንት ትራምፕ ያልተለመደው አቀራረብ ዓለም ከዚህ በፊትም ያልተከተለው የቆየው የዲፕሎማሲ ባህልን ወደ ጎን የሚያደርግ ነው ብሎታል። የቀድሞ ፕሬዚዳንት ትራምፕ የብሔራዊ ደህንነት አማካሪ ቦልተን ባለፈው ሳምንት ከኒውስ ኔሽን ጋር ባደረጉት ቃለ ምልልስ የቀድሞው የኬጂቢ ሰላዩ በብዙዎችም ዘንድ ንግግሮቻቸውን የመለወጥ ባህሪ ወይም master manipulator የሚል ስያሜ ያላቸው ፕሬዚዳንት ፑቲን የቀድሞ እውቀታቸውን በመጠቀም በፕሬዚዳንት ትራምፕ ላይ የዲፕሎማሲያዊ የበላይነትን ሊቀዳጁ ይችላሉ ሲሉም ከወዲሁ ቅድመ ግምታቸውን ሰንዝረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሩሲያ ላይ የማዕቀብ ናዳም ለማሽጎድጎድ ከሩሲያ ጋር የሚያብሩ አገራት በዋነኛነት ቻይናና ህንድን ከባድ ቅጣት ይጠብቃቸዋል የሚሉ ዛቻም ባሰሙበት ዋዜማ የዲፕሎማሲ ልምድ የሌላቸው ነገር ግን የትራምፕ ልዩ አማካሪ የሆኑት ከጎልፍና ከሪል ስቴትም ጋር በተያያዘም ከትራምፕ ጋርም የቀረቤታ እውቀት ያላቸው ስቲቭ ዊትኮፍ ባለፈው ሳምንት ወደ ሩሲያ በመብረር ፕሬዚዳንት ፑቲን ሞስኮ ላይ በማግኘት ስለመጪው አርብ ያልተጠበቀ የአላስካም ግዛትም ስብሰባም ቀን ቀጠሮም ይዘው መመለሳቸው ተመልክቷል። ባለፈው ሰኞም ከጋዜጠኞች ጋር ጋዜጣዊ መግለጫ የሰጡት ፕሬዚዳንት ትራምፕ አዎ፣ በመጪው አርብ ከቭላዲሚር ፑቲን ጋር በምናደርገው ግንኙነት ምናልባትም በመጀመሪያዎቹ 2 ደቂቃዎች ውስጥ በሩሲያና በዩክሬን መካከል እርቀ ሰላም ስለመውረዱ አለመውረዱ በትክክለኛ መንገድ ማወቅ እችላለሁ ብለው ነበረ። ጋዜጠኞችም ቀጠል በማድረግ ለመሆኑ ይህንን እንዴትም ከወዲሁ አወቁም ሲሉ ይጠይቃሉ። ትራምፕም ሲመልሱም ምክንያቱም ስራዬ ይህ በመሆኑ ነው፣ ከዚህ በፊት የተለያዩ ድርድሮችን አሳክቻለሁ ሲሉም መልሰዋል። በጋዜጠኞች ፊት ይህንን አነጋጋሪ አስተያየት የሰጡት ፕሬዚዳንት ዶናልድ ትራምፕ ቃላቸውን በማጠፍም ሰላም ለማስፈን የምደራደረው እኔ ሳልሆን ሁለቱ ተፋላሚ አገራት ማለትም ሩሲያና ዩክሬን ብቻ ናቸው ብለዋል። ፕሬዚዳንት ዶናልድ ትራምፕ በዚህም ብቻም አላበቁም። በመጪው አርብም ከፕሬዚዳንት ፑቲን ጋር የሚያደርጉትን የፊት ለፊት ግንኙነትን አሳፋሪ እንደሆነም ገልጸው በሚቀጥለው አርብ ወደ ሩሲያ እጓዛለሁ። ያቺ በአንድ ወቅት ውብ ከተማ የነበረችው ሞስኮን እንዴትም ቆሻሻም የደህንነት ስጋት ያለባት ከተማ ስለመሆኗ ያቺ ዓለምን ስለምትመግበው ሩሲያ ዛሬ ላይ መናገር አልፈልግም በማለትም ጋዜጣዊ መግለጫም ሰጥተዋል። ትራምፕ በመጪው አርብ የሚጓዙት ወደ ሞስኮ ሳይሆን ከሩሲያ ጋር ወደምትዋሰነው የአሜሪካ ግዛት የሆነችው አላስካ ግዛት መሆኑን ጠንቅቀው አላወቁም። አሊያም አጠገባቸው የነበሩት የመከላከያ ሚኒስትራቸው ፔት ሄግሴት ሆኑ የፕሬስ አታቻቸው የአሜሪካውያኖች ዘንድ አዲሱ ንጉስ የሚሏቸውን ትራምፕን ማረም ወይም መገሰጽም ዋጋ ያስከፍላል በሚል እሳቤም ዝምታን መርጠዋል። ከአርቡ የፕሬዝዳንት ፑቲንና የፕሬዝዳንት ትራምፕ የፊት ለፊት ስብሰባም ቀደም ብሎ ዛሬም በበይነ መረብ ከሃንጋሪው ፕሬዝዳንት ቪክቶር ኦርባን በቀር ሁሉም የአውሮፓ መሪዎችና የዩክሬኑ ፕሬዝዳንት ዜሌንስኪ ጋር ውይይት ያደረጉት ፕሬዝዳንት ትራምፕ ከአውሮፓ አጋሮቻቸው በኩል የዩክሬን ድንበሮችን በኃይል ዳግም አይከለስም፣ የዩክሬን ጦርነትን በተሸናፊነትም ልትፈጽም አይገባም የሚል የአቋም መግለጫ የአውሮፓ ህብረት አገራት በፊርማቸው አረጋግጠዋል። የዩክሬኑ ፕሬዝዳንት ዜሌንስኪን በበኩላቸው ዛሬ በሰጡትን አስተያየት ለጓደኞቼም፣ ለአሜሪካው ፕሬዝዳንት፣ ለአውሮፓ አጋሮቻችን እንደተናገርነው ፑቲን ከአርቡ ውይይትም ሰላምን ማምጣትም በጭራሽ አይፈልጉም። ፑቲን የተቀረውን የዩክሬን ግዛቶችን ለመውረር እንጂም ለሰላም የተዘጋጁ ሰው አይደሉም። ስለዚህም በፑቲን ላይ የሚደረገው ማዕቀብም ከአሜሪካን በኩል ብቻ ሳይሆን ከአውሮፓ አጋሮቻችን በኩልም ሊጫን ይገባልም ብለዋል። የአላስካ ውይይት ዋነኛ ዓላማው የአስቸኳይ ተኩስ አቁም ስምምነትም መዳረስ መሆኑን የገለጹትም ዘለንስኪ ይህንንም ፕሬዚዳንት ትራምፕ በተደጋጋሚ ጊዜያት ተናግረዋል። ከውይይቱም በኋላ ማብራሪያ እንደሚሰጡኝ ቃል ገብተውልኛል። ስለ ቀጣዩ የጋራ ጉዟችንም እንወስናለን ብዬም ተስፋ አደርጋለሁም ብለዋል። የዩክሬኑ ፕሬዚዳንት ዘለንስኪ ሳይታደሙ ስለ ዩክሬን እጣ ፈንታ የአሜሪካው ፕሬዚዳንት ትራምፕና በወራሪነት የተፈረጁት የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዴት ሊመክሩ ይችላሉ የሚለው ጥያቄ ፕሬዚዳንት ዘለንስኪን ጨምሮ የብዙዎች መነጋገሪያ ጉዳይ ሆኖም ሰንብቷል። በዚህም ጥያቄ ዙሪያም በትላንትናው ዕለት ለጋዜጠኞች መግለጫ የሰጡትም የዋይት ሃውስ የፕሬስም ሴክሬታሪያም ካሮሊን ላቬት ፕሬዚዳንት ትራምፕ አርብ ዕለት ከፕሬዚዳንት ፑቲን ጋር የሚያደርጉት ውይይት የማዳመጥም ተግባር ብቻ ነው። ይህ ማለትም በዚህ ጦርነት ውስጥ የተሳተፈችው ሩሲያ በቅርበት በመጠየቅም አቋሟን በመረዳት በቀጣይነትም ጦርነቱን እንዴት ማስቆም ይቻላል በሚለው ጉዳይ ፕሬዚዳንት ዶናልድ ትራምፕ የራሳቸውን ግንዛቤም ለመጨረሻም ጊዜም ይረዳሉ እንጂ አርብ ዕለትም ሁሉ ነገር አለቀ ደቀቀ የሚባልበት ዕለት አይደለም ሲሉ የዋይት ሀውስን አቋም ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአላስካው ውይይት ዋነኛ ዓላማቸው የአስቸኳይ የተኩስ አቁም ስምምነት በሩሲያና በዩክሬን መካከል እንዲሰፍን ማድረግ መሆኑን ዛሬ የገለጹት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የመሬት መከፋፈል ጉዳይም በተመለከተ ጉዳዩን ለዩክሬን እንጂ ለሌላ አካል መሰጠት የለበትም በማለትም ማክሮን አጽንኦትም ሰጥተዋል። የሩሲያም የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ አሌክሲ ፌዴቭ ዛሬ መስኮ ውስጥ ለጋዜጠኞች በሰጡት መግለጫ የአውሮፓ ህብረት በምክክሩ ውስጥ ይግባ ይሳተፍ የሚለው ጥያቄ ከፖለቲካና ከተግባር አኳያም ብዙም ፋይዳ የለውም። ሩሲያም ጦርነቱን ለማስቆም ጽኑ ፍላጎት አላት። ነገር ግን ቀድሞውኑ እንደተናገርነው የዩክሬን ወታደሮችም ከዩክሬኗም ዶኔትስክ፣ ዛፓሮዞታ፣ ካርሰን በአስቸኳይ ሙሉ በሙሉ መውጣት አለባቸው። ዩክሬን ከሰሜን አትላንቲክ ቃል ኪዳን አባል አገር ወይም ከኔቶ ጋር ያላትንም የአባልነት ምኞትም አሽቀንጥራ መጣል ይጠበቅባታል። የአላስካው የፕሬዚዳንት ፑቲንና የፕሬዚዳንት ትራምፕ ውይይትም ከዩክሬን ሩሲያ ጦርነት ባሻገር በአሜሪካና በሩሲያ መካከል የተቀዛቀዘው ግንኙነታችንን ዳግም ለማሻሻል ያተኩራል ተብሎ ይጠበቃልም ብለዋል። አላስካ ላይ የፕሬዚዳንት ትራምፕና የፕሬዚዳንት ፑቲን ለመገናኘት የቀን ቀጠሮ በያዙበት በዚህ ወሳኝ ወቅት ዋዜማ ላይ ሩሲያና ዩክሬን ረጃጅም ርቀትም ተምዘግዛጊ ሚሳይሎችና የሰው አልባ አውሮፕላኖች ወይም ድሮኖችን ድብደባዎችን እርስ በርስም ማካሄዳቸውም ተስተውሏል። የዩክሬን ከሩሲያ በኩል 49 የሰው አልባ አውሮፕላኖች ወይም ድሮኖች እና ሁለትም ሰሜን ኮሪያም ሰራሽ ቦለስቲክ ሚሳይሎችም ተወርውረውብኛል፣ ኢላማዎችንም ሳያሳኩም አጨናግፌያቸዋለሁም ብላለች። የሩሲያ መከላከያ ሚኒስትር በበኩሉ በትላንትናው ምሽት 63 የዩክሬን ድሮኖች ወደ ሩሲያ ምድር ተተኩሰዋል ሲል ኪየቭን ወቅሷል። ኦፊሴል መረጃ ባይገኝም ካለፈው ጥር ወይም ከፈረንጆቹ 2022 እስከ አለፈው ሐምሌ 2025 በሩሲያና በዩክሬን መካከል በተደረገው ዛሬም በቀጠለው ደም አፋሳሽም ጦርነትም ከሩሲያ በኩል 250 ሺህ ወታደሮች መሞታቸውን፣ 950 ሺህ መቁሰላቸውን፣ ከዩክሬን በኩል እንዲሁም ከ60 ሺህ እስከ 100 ሺህ ወታደሮች መሰዋታቸውን፣ 400 ሺህ የሚጠጉ ዩክሬናውያን መቁሰላቸውም ሩሲያ በተለያዩ ዓለም አቀፍ ማዕቀቦችም የዳረጋትም ሲሆን ሩሲያም ከ27 እስከ 34 ቢሊዮን የአሜሪካን ዶላር የነዳጅ ገቢ ብቻ ባለፈው ዓመት ማጣቷም ተገልጿል። ፕሬዚዳንት ፑቲን ካለፈው መጋቢት 2023 የአውሮፓ አቆጣጠር ጀምሮ ላለፉት 2 ዓመታት በዓለም አቀፍ የወንጀለኞችም ፍርድ ቤት በእንግሊዝኛው ምህጻረ ቃል ICC ታድነው ለፍርድ እንዲቀርቡ ለአባል አገራትም የማዘዣ ዋራንትም ተቆርጦባቸዋል። በስነ ልቦና፣ በቋንቋም፣ በሃይማኖት፣ በመልክዓ ምድር የሚቀራረቡት በፖለቲካ ልዩነትም እየተጨራረሱ የሚገኙት የሩሲያና የዩክሬን መንግስታትም ትኩሳቱም ኢትዮጵያንና መሰል አገራትን ያነጋጋው ደም አፋሳሽ ጦርነት መቼ በማንና እንዴትም ይቆማ ይሆን የሚለው ጥያቄ ዛሬም የብዙዎችን ቀልብ መሳቡ አልቀረም። ሁሉንም መረጃም እንደ አግባቡ በጊዜው እናደርሳለን። ለህብር ራዲዮ ለተጠናቀረው ታምሩ ገዳ ነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።